እሺ፣ ፍቅር የፉፉ ፍቅሩን ተቀበልኩት ብላ ቪዲዮ ሰርታ ነበረ እና ያንን ቪዲዮ ደልተዋለች ማለት ነው። አንድ ነገር ልላችሁ የምፈልገው ፉፉ በእምነቱ ላይ ያው ሁላችሁም ታውቃላችሁ። ነገር ግን ይሄንን መነጽር በደንብ አድርጋችሁ እንድታዩ ትፈልጋለሁ። እኔ ከዚህ በፊት በብዙ group ኦችን share አድርጌያለሁ። ለእሱ ራሱ በቲክቶክ share አድርጌለታለሁ እና ስለዚህኛው መነጽር ተናገርኩኝ። ይሄ ነገር ምንድን ነው? መስቀል ነው ወይስ መስቀል አይደለም? አይኔ ነው? እስኪ ንገሩኝ እናንተ ማለት ነው። እና ነው ለማለት እኔ ነው ነው ብዬ ነው ማስበው። እና እስከ ዛሬ ድረስ እናንተ ራሳችሁ ልብ አላላችሁ ማለት ነው። ዛሬ ለየተንቢ የተገዛውን መስቀል ለሱ ነበር ሊጠለቅ ነበር ብላችሁ በሱ ስለመጣችሁ ነው ያናደደኝ። እስካሁን ድረስ መነጽሩ የለበሰውን መነጽር አንዳችሁ እንኳን ወጥታችሁ ተናግራችኋል ወይ? በዚህ መነጽር ማለት ነው። እኔ በብዙ group ስልክ ይሄ መስቀል አይደለም ምናምን ነገር ነው ብለውኝ ዝም ያልኩ ማለት ነው። ለሱ ራሱ በቲክቶክ message ልኬለት ያየው አይመስለኝም፣ ምላሽም አልሰጠኝም ማለት ነው። እና ከዛ በኋላ ሰው ሁሉ ስጠይቅ መስቀል አይደለም ብለው አሉኝ ማለት ነው። ግን ሁሉ ነገሩ መስቀል ነው የሚመስለው በነገራችን ላይ ማለት ነው። ስለዚህ ፏድ በእምነቱ ሁላችሁ ታውቃላችሁ፣ እምነቱ ላይ ደካማ ነው። ገባችሁ አይደለ? እሱ የፈለገውን ነገር የማድረግ መብት አለው። ቢሄድም ቢመጣም አይጎዳም፣ አይጠቅምምም። ስለዚህ አንዳንዶቻችሁ ለእምነትሽ ክብር የለሽም እንዴ? ሙስሊም ወንድምሽ እኮ ነው እንደዚህ በይ እንዴ። እሱ መጀመሪያ ካላሰበ እኔ ስላሰብኩኝ የሚመለስ ይመስላችኋል እንዴ? የእጁ ንቅሳት ስታዩ እንኳን ይሄ ምንድን ነው ብላችሁ እንኳን ተናግራችሁታል? ለሱ ተናገራችሁት? ማከራችሁት? ሲነቀስ ይሄ ነገር ተው ሙስሊም ነክ ብላችሁታል? አላላችሁትም እኮ። ይህንን መነጽር ለብሶ ሲመጣ ምንድን ነው ይሄ መነጽር ብላችሁ አንድ እንደውም የሚጠይቀው ሰው ይኖራል ብዬ comment ላይ ፈልጌ ነበር። አንድ ሰው እንኳን የተናገረ የለም። ግን እኔ በየ group ኡ ስጠይቅ አይደለም ይሉ ነው። ግን ነው እንዴት ነው አይደለም የምትሉኝ ማለት ነው? እንዴት ነው የምትሉ? ወይስ እምነቱ ከዚህ በፊትን ቀይሮ ይሆናል፣ አውቆ በሙስሊም እንትን እየኖረ ሊሆን ይችላል። እኔ ግን በውስጥ አወራዋለሁኝ። ስለዚህኛው ጉዳይ ግን አላወራሁም ማለት ነው። ገባችሁ አይደለ? ስለዚህ አሁን ፍቅሩን ተቀበልኩት ብላ ፍቅር ቪዲዮ ሰርታ ነበር፣ ለቃውም ነበረ። ግን መልሳ ደግሞ ደልታዋለች ማለት ነው። እና ይሄ ነገር ወዴት እንደሚያመራ አላቅም። ስለዚህ እኔ አይመለከተኝም። ከሄደም ይሂድ፣ ከተመለሰም ይመለስ። ስለዚህ ያው በሚያደርጋቸው ነገሮች ሁላችሁንም በደንብ ታውቃላችሁ ብዬ አስባለሁ። እና እኔ አሁን ከእናንተ የምፈልገው ይሄንን መነጽር እንድትነግሩኝ ነው የምፈልገው። የለበሰው መነጽር ምንድን ነው ነው? መስቀል ነው ያለው ወይስ መስቀል አይደለም? የኔ ጥያቄ ነው ማለት ነው። ከሆነም ነው በሉ፣ ካልሆነም ደግሞ አይ መስቀል አይደለም ማለት ትችላላችሁ ማለት ነው። እና ለዛ ነው ይህንን ያመጣሁላችሁ። ምክንያቱም ብዙ ጊዜ እየጠበኳችሁ ነበር፣ በመስቀሉን በለበሰው መነጽር ዙሪያ ላይ ትሰራላችሁ ብዬ ብዙዎቻችሁ። እኔ ግን በውስጥ ነበረ፣ በሚዲያ ማውራትም አልፈለኩም። ምክንያቱም በዛን ሰዓት ፍቅር ያለችበትን ሁኔታ አውቅ ነበረ እና ማንንም ተነስቶ ፍቅር ላይ አፉን እንዲከፍት ስለማልፈልግ ዝም አልኩኝ። ግን የ group ግን ለብዙ ልጆች ለብዙ ጓደኞች አሳይቻለሁ። አይደለም ነው ያሉኝ ማለት ነው። እና ስለዚህኛው እንኳን ያልተናገራችሁ፣ ለብሶት እንኳን ያልተናገራችሁ፣ ለየተንቢ ስጦታ የተገዛውን ሊደረግለት ነበረ፣ ሊያለብሱት ነበር፣ አመለጠ፣ ዘለለ ምናምን ነገር ብላችሁ ነው ስትቀባጥሩ የነበራችሁ ማለት ነው። ይህንን ለምን አልታያችሁም? ወይስ እኔ ነኝ የዞረብኝ አላቅም ብቻ እና እንድትነግሩኝ እፈልጋለሁ። በነገራችን ላይ ይህ ነገር መስቀል ነው ወይስ አይደለም የሚለው እንድትነግሩኝ። ሲቀጥል ደግሞ እኔ በእንደዚህ በሃይማኖት ነገር ንክኪ መግባት አልፈልግም። አንድ ሰው ከፈለገ ይሄዳል፣ ካልፈለገ አልፈለገም ነው። እና ለምን ደግሞ እዛ ሄዳችሁ ብዬ አልከራከርም። ባለኝ አቅም በማውቀው ነገር ለዛን ሰው ምላሽ ልሰጥ ወይም ደግሞ ያወቅኩትን ላስተምር እችላለሁኝ። አይ እኔ ያኛው እምነት ነው የምከተለው ብሎ ሲል ደግሞ ለምን ብዬ ማለት አልፈልግም፣ መብቱ ነው። ስለዚህ አንዳንድ የማይሆን comment የምትጽፉ ሰዎች አላችሁ ማለት ነው። ለሃይማኖትሽ ክብር ስለሌለሽ ነው ምናምን። ለሃይማኖት ክብር ይኖረኝ አይኖረኝ ምን የምታውቁት ነገር አለ? ምን የምታውቁ ነገር አለ? ለሃይማኖቱ ክብር የሌለው ሰው እኮ በሰው ሃይማኖት ነው ጥልቅ የሚለው ማለት ነው። የሰው ሃይማኖት ያቋሻል፣ የሰው ሃይማኖት ይሰድባል። እኔ ደግሞ የማንንም ሃይማኖት አልነካም። ምክንያቱም የራሴ ሃይማኖት ክብር ስላለኝ ማለት ነው። ገባችሁ አይደለ?
እና ሰው የራሱን ሃይማኖት ክብር እንዳለው የምታውቁት የሰውን ሃይማኖት ሲያቋሽሽ፣ የሰውን ሃይማኖት ሲሰድብ አይደለም እኮ፣ ገባችሁ አይደለ? ስለዚህ እኔ ለሃይማኖት ክብር አለኝ። የምኖርለት የምሞትለት አንድ እምነቴ እስልምና ነው። ገባችሁ አይደል? ስለዚህ ክብር ከሌላችሁ እናንተ ናችሁ ክብር የሌላችሁ። ለምን አትሳደቢም፣ ለምን እንዲህ አትይም ምናምን ነገር ነው መሰለኝ ፍላጎታችሁ ማለት ነው። እና እስከ ዛሬ የኔ ጥያቄ እስከ ዛሬ የት ነበራችሁ ነው? ይህንን መነጽር አላያችሁትም ነበረ ነው ወይስ እንዴት ነው? እኔ ግን በደንብ ነው ያየሁትኝ ማለት ነው። እንደነገርኳችሁ ደጋግሜ ነው እኔ የጠየቅኩ፣ ሰውን የጠየቅኩ በውስጥ። አንዳንዱ ነው ይላል፣ አንዳንዱ ደግሞ አይደለም ነው የሚሉት። እና እስኪ እናንተ ንገሩኝ። መስቀል ከሆነ መስቀል ነው፣ አይ ከሆነም አይደለም ካላችሁ አይደለም ነው። ስለዚህ ምንም ያጨቃጭቅ ነገር የለም። ያው ቪዲዮውን የሰራችውን ቪዲዮ መደለት አልነበረባትም ፍቅር። ልክ እኔ ሰው ቤት ነበርኩና ለቃለች ተብዬ ስገባ ወዲያው ነው ጥፍት አለ ማለት ነው። ፍቅሩን ተቀበልኩት ምናምን ብላ ነበረ የለቀቀችው ቪዲዮውን። እና ያው የሆነ ስህተት ቢኖርበት ነው መልሳ እየደለተችው ማለት ነው። በነገራችን ላይ እኔ ከአሁን በኋላ በእንደዚህ አይነት ንክኪ ነገር መግባት አልፈልግም። ገባችሁ? እኔ ካላስ ከሁላቸውንም እኔ መውጣት እፈልጋለሁ። ያኔ የሚወራውን የሚሰራውን ነገር ደግሞ አያለሁኝ ምን እንደሚሉ ማለት ነው። እና ሲቀጥል ያው የባለፈው የተገዛው ነገርኳችሁ፣ ለተንቢ እንደተገዛ፣ ምንም አይነት ውስጣቸው ላይ ምንም አይነት የፍቅር ግንኙነት እንደሌለ፣ በጓደኝነትን እንደሚኖሩ ነው እነሱ የሚነግሩኝ፣ እኔም ደግሞ ማውቀው ማለት ነው። ግን ዛሬ ፍቅሩን ተቀበልኩት ብላ ቪዲዮ ሰርታለች። ያንን አይቼ በጣም ነው ግርም ያለኝ። እኔም ደግሞ እነሱንም አላወራኋቸውም በጣም ስለተናደድኩ ማለት ነው። ገባችሁ አይደል? እና በጣም ነው የሚገርመው። ለማንኛውም እስከ መጨረሻ ድረስ እናያለን። ክፉም አልናገርም፣ እኔ ምንም አይደለም። ያው እኔ ትናንትና ቪዲዮ ሰርቼ ነበረ ፋሲካ በተናገረችው፣ ዛሬንም እንደዛ። እና ያ ፋሲካ የተናገረችው ትክክል ነው እያልኳቸው አይደለም። በጣም ትልቅ ውሸት ነው የዋሸችው ማለት ነው። ለሱ ተገዝቶ ነበረ፣ ለሱ ሊደረግ ነበር ያለችው ውሸት ነው። ገባችሁ አይደል? ግን እናንተ እስካሁን ድረስ እሷ ሳትናገር፣ እሷ ምንም ሳትል እስካሁን ድረስ ይሄንን መነጽር ለምን አላያችሁም ነው የኔ ጥያቄ። ምክንያቱም ይሄ ፎቶ የቆየው ነው። ብዙ ጊዜ መነጽር ሲያደርግ አይታችሁት ከሆነ ይሄንን መስቀል ነው ያለው መነጽሩ ላይ፣ እና እኔ አይቼዋለሁ። እንደነገርኳችሁም ጠየቅኩኝ ብዙ ሰው፣ ግማሹ ነው ይላል፣ ግማሹ ደግሞ አይደለም ነው የሚለው። ስለዚህ አላቅም። እናንተም ደግሞ የመሰላችሁን ጻፉ። ይሄንን ነው የሚመስለው። ግን ያው ዛሬ ደግሞ ፍቅሩን ተቀበልኩት ብላ እንትን ስትል በጣም ገረመኝ ማለት ነው። እንዴት ሊሆን ይችላል? እሱ ሙስሊም ነው ወይስ እንዴት ነው ፍቅሩን የምትቀበለው? እና ይሄ ነገር ጥሩ አይደለም፣ ለእነሱም ጥሩ አይደለም። ይሄ ሃይማኖት ከሃይማኖት የሚያጋጭ ነገር ነው። ሰው ከሰው የሚያጣላ ነገር ነው። ነው የምላችሁ። እና በጣም የተሳሳተ ቪዲዮ ነው። ቅድም እየለቀቀችው የነበረ መልሳ ደለተችው እንጂ ይሄ ጥሩ አይደለም። ይሄ እውነት ለመናገር ያጣላል። እና እውነታውን ደግሞ ወጥታችሁ በስርዓት ብትናገሩ ነው የሚሻለው። ይሄን ነው ብዬ ማስበው። እና በቃ ቻው፣ ሰላም ሁኑ ሁላችሁ ነው።